ፕሬዚደንት ጆ ባይደን የአሜሪካን መንበረ ስልጣን ከተረከቡ ጊዜ አንስቶ የአሜሪካ የልዑካን ቡድን በኢትዮጵያ ይፋዊ ጉብኝት ሲያደርግ ይህ ለመጀመሪያ ጊዜ ነው። በተለይ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትግራይ ክልል እየተካሄደ ያለውን የሕግ ማስከበር ዘመቻ በተመለከተ የሰጡትን አወዛጋቢ መግለጫ ተከትሎ የኢትዮጵያ መንግስት ጠንከር ያለ ምላሽ በመስጠቱ በሁለቱ ሀገራት መካከል ያለው ወዳጅነት እንዳይሻክር ብዙዎች ሲሰጉ ቆይተዋል። ይህን ተከትሎም የአሜሪካው ፕሬዚደንት ጆ ባይደን ስለ ጉዳዩ ግልጽ መረጃን ከኢትዮጵያ መንግስት ለማግኘትና በትግራይ ክልል እየተደረገ ያለው የሰብአዊ እርዳታ ተጠናክሮ እንዲቀጥል ለማሳሰብ በሴናተር ክሪስ ኩንስ የተመራ የልዑካን ቡድን ወደ ኢትዮጵያ ልከዋል። ዛሬ ከሰዓት አዲስ አበባ የገባው ልዑኩ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተወያይቷል። ውይይቱን የተከታተሉት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ እንደሚሉት በአሜሪካ መንግስት በኩል በትግራይ እየተካሄደ ስለሚገኘው የሕግ ማስከበር ዘመቻ ያለውን ውዥንብር ለማጥራት የውጭ ጉዳይ ሚኒስትሩ በቂ ማብራሪያ ሰጥተዋል።
በሰሜኑ የሀገራችን ክፍል የሕግ የበላይነትን ስለማስከበር መነሻውን በተመለከተ ሂደቱ ምን እንደነበር እና መድረሻው ውጤቱን፣ በአሁኑ ሰዓት ትግራይን መልሶ ስለማቋቋም ሁኔታዎችን ስለማሻሻል እና የመሳሰሉትን ጉዳዮች በዝርዝር አስረድቷቸዋል። ከሁሉ በላይ ደግሞ ከቅርብ ጊዜ ወዲህ የኢትዮጵያ መንግስት የሰብአዊ ድጋፍ ሰጪ ወገኖች ያለምንም ቅድመ ሁኔታ ወደ ትግራይ ሄደው ሰብአዊ እርዳታ፣ ሰብአዊ ድጋፍ መለገስ እንደሚችሉ፣ ዓለም አቀፍ ሚዲያዎችን በዛው ልክ እዛ መግባት እንደሚችሉ እና ያለውን ሁኔታ መታዘብ እንደሚችሉ የኢትዮጵያ መንግስት መፍቀዱን፣ በአካባቢው ይፈጸማል ተብሎ ለተነሳው የሰብአዊ መብት ጥቃት ያለምንም ማመንታት ወደ ሕግ አቅርቦ የማስጠየቅ፣ አጣርቶ የመቅጣት አቅጣጫ መንግስት እንደሚከተል ነው።
እንደ አምባሳደር ዲና ሙፍቲ ገለጻ ኢትዮጵያ ሉዓላዊት ሀገር እንደመሆኗ መጠን በግዛቷ ውስጥ ለምታካሂደው ማንኛውም አይነት የሕግ ማስከበር ዘመቻ ጣልቃ ገብነትን እንደማትሻ ለልዑኩ በግልጽ አሳውቃለች።
በትግራይ ሕግ በላይነትን በማስጠበቁ ሂደት ውስጥ የ local ሚሊሺያን እንደ ውጭ ሀገር ኃይል የመቁጠሩ አቅጣጫ በፍጹም የማያስኬድ፣ አግባብነት እንደሌለው፣ የውስጥ ጉዳይ የኢትዮጵያ ጉዳይና የኢትዮጵያ ሉዓላዊ ጉዳይ መሆኑን፣ በዚህ ረገድ የኢትዮጵያ መንግስት ትክክለኛውን አቋም እያስረዳ መሆኑን፣ የተባበሩት መንግስታት ድርጅትም እንደ ማነው የአሜሪካ መንግስትም እንደ ወዳጅ መንግስት ትክክለኛውን ነገር እንዲያጤነው፣ እንዲረዳው አብሮ ለመስራትና ያልተስተካከሉ ነገሮችን አብሮ ለማስተካከል በኢትዮጵያ በኩል ያለውን ፍላጎት ገልጸውላቸው ገንቢ የሆነ ውይይት አካሂደው ነው የተለያዩት ማለት ይቻላል።
በውይይቱ ወቅት የውጭ ጉዳይ ሚኒስትሩ ደመቀ መኮንን ሱዳን በኢትዮጵያ ላይ ያደረገችው የድንበር ወረራ ሉዓላዊነቷን የሚጋፋ እንደሆነ ገልጸው ሀገሪቱ ካለችበት እብሪት ወጥታ ወደ ሰላማዊ መፍትሄ እንድትመጣ አሜሪካ ጫና እንድታሳድር ጠይቀዋል። የህዳሴ ግድብ ድርድርን በተመለከተ ኢትዮጵያ በአፍሪካ ህብረት በኩል የተጀመረው የሶስቱ ሀገራት ድርድር እንዲቀጥል ጽኑ ፍላጎት እንዳላት አቶ ደመቀ አስታውቀዋል። ሴናተር ክሪስ ኩንስ በበኩላቸው ኢትዮጵያ በምስራቅ አፍሪካ የአሜሪካ ቁልፍ አጋር መሆኗን አንስተው በሀገሪቱ የሚካሄድ ማንኛውም አሉታዊ ጉዳይ እንደሚያሳስባቸው ተናግረዋል። ሴናተሩ በትግራይ ክልል እየተካሄደ ያለው የሰብአዊ እርዳታ ተጠናክሮ እንዲቀጥልም አሳስበዋል። አሜሪካ በቅርቡ በትግራይ ለሚካሄደው የሰብአዊ እርዳታ ድጋፍ የሚውል 52 ሚሊዮን ዶላር ለመለገስ ቃል መግባቷ የሚታወስ ነው።
Not just until tomorrow.